አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የቻናል ቤተሰቦች እንደምን ሰነበታችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ የመጣሁት በጣም ያሳዘነችኝ እናት ከልጄ ጋር አገናኙኝ እያለች ነው። ልጇን ያው በቪዲዮ ላይ እንዳያችሁት ነው። በጣም ነው የሚያሳዝነው። በጣም ነው የምታሳዝነው። መጀመሪያ አላህ ሱብሃነሁ ወተዓላ ልጅሽን አፊያውን ይመልስልሽ፣ አንቺንም መረጋጋቱን ይስጥሽ እላለሁኝ። ይህንን ህፃን በእናቱ እጅ ቢሆን የተሻለ በሽታውን የምትረዳው እናቱ ነች። እንደ እናት ማንም ማንንም አይረዳም ማለት ነው። ስለዚህ እናት ነሽ፣ በጣም የለፋሽበት ልጅሽ ነው። የአንቺን ህመም ማንም ሰው አይታመመውም። አላህ ሱብሃነሁ ወተዓላ ሰብሩን ይስጥሽ እላለሁ። ሌሎቻችሁ ዩቱበሮች share የምታደርጉላት share ማድረግ ብቻ በቂ አይደለም። የእውነት ገንዘብ ያስፈልጋታል። ኢትዮጵያ አረብ ሀገር ያላችሁ ደግሞ ማለት ነው፣ አረብ ሀገር የምትኖሩ ሁላችሁንም ይመለከታችኋል። Share አድርጉላት። በቃ ከልጇ ጋር መገናኘት አለባት። አንድ የምልሽ ነገር ቢኖር በየመን እገባለሁ ብለሽ
ግዱኛል ማለት ነው። ስለዚህ ያለኝ አማራጭ በየመን እመለሳለሁ ነው የምለው ማለት ነው። እና እባካችሁን በምትችሉት አቅም ከልጄ ጋር የምገናኝበት፣ ልጄ ሕክምና ገብቶ የሚያገኝበትን፣ አሁንም ኢትዮጵያ ገብቶ ሕክምና አያገኝም ማለት ነው።
خلاص خلاص.
በአላህ እኔ አልቻልኩም። የምር እንዴት ብዬ አንዲት ቀን እንኳን እንደዛ ተሰቃይቼ በምጤ
ተስፋ ነን።
እሺ፣ በመጀመሪያ ወንድሜ አይመን እንኳን በሰላም ለሀገር ካበቃክ። የስደትን ሀገር አንተ ታውቀዋለህ እና ታውቃለህ። በወላድ በልጆችን በማንም ሰው በተቸገሩ ልጆች ላይ በማንኛውም ላይ እንደማትጨክን አውቃለሁ።
አለባት። አንድ የምልሽ ነገር ቢኖር በየመን እገባለሁ ብለሽ ያሰብሽውን ሀሳብሽን እንትን በይ ቀይሪ ማለት ነው። ቢያንስ ይሄ ህፃን ልጅ የእሱን አይነት በሽታ ያለው እኔ አንድ የአረቦች ልጅ አይቻለሁ ማለት ነው። እና ነፍሱ ነው በቃ አንድ አይነት ተመሳሳይ ነው በሽታ ያለው። ሱብሃንአላህ ግን ታክሞ ድኗል። እንደዚህ አፍንጫው ላይ የነበረ ክፍተት ሁሉ በሌላ ስጋ ተሞልቶ ጤነኛ ልጅ ሆኗል አሁን ማለት ነው። አሁን ላይ ጤነኛ ልጅ ሆኗል። ስለዚህ እኛም የሚያስፈልገው ባላችሁ ሁሉም ሰው በገንዘብ ሊረዳት ነው ግዴታ መሆን ያለበት። በገንዘብ መረዳት አለባት ማለት ነው። ብዙ ሰዎች ጋር ያው ተነጋግሬ ያለሁ ሀድራ ፋውንዴሽን ይህንን ነገር ልታነሱት ይገባል ሁላችሁም ማለት ነው። ሁላችሁም የሀድራ ፋውንዴሽን አባል የሆናችሁ በሙሉ ልታግዟት ይገባል ማለት ነው። ሀድራ አናግሮኝ ነበር እና በዚህ ጉዳይ ላይ ዝም አትበሉ። ሁላችሁም share አድርጉላት፣ በቃ share አድርጉላት። ልጁ ከልጇ ጋር እናት ያው ስለ ህጉ ታውቃላችሁ። የአንድን ሰው ለአንድ ሰው ሲባል አንድ የሀገር መንግስት ህጉን እሱ ላይ ቀይረው ይችላል። ግን ሁላችሁም በመተባበር የሰው ልጅ ከተባበረና ይሄንን ችግር ማስረዳት ከቻላችሁ የማይቻል ነገር የለም። ባለፈው አይታችኋል ያቺን ስደተኛ ማለት ነው አረቡ አስገድዳት እንዴት ስትል እንደነበረ አሁን ምን አይነት ቦታ ላይ እንዳለች። ስለዚህ የመተባበር ውጤቱ ትልቅ ሚና አለውና እባካችሁ ሁላችሁም የበኩላችሁን ማድረግ አለባችሁ ነው የምለው። በቃ የሁላችሁም አላህ እሷን ያግዛታል፣ ግን ሁላችሁም ልትረዷት ይገባል። በገንዘብ እርዳታ ያስፈልጋታል፣ በዱአችሁ ልትረዷት ያስፈልጋል። እንደገና ደግሞ ትላልቅ ዩቱበሮች እባካችሁ እባካችሁ አረብ ሀገር ያላችሁ ማለት ነው፣ አረብ ሀገር ያላችሁ ለሚመለከተው አካል ማድረስ አለባችሁ። ዝም አትበሉ። እናት ናት በቃ እሷ ነገ ደግሞ አንድ ነገር ብትሆን አስቡት። ሞተች እንደዚህ አለች ማለት ጥሩ አይደለም ለኛ። ሲሞቱ ዩቱብ ላይ መነገጃ ማድረግ ጥሩ አይደለም ለኛ። አሁን ነው መተባበር ያለብን። ሁላችንም ባለን አቅም መርዳት አለብን። በገንዘብ የቻለ በገንዘቡ በቃ ገንዘብ እንደዚህ አይነት ቦታ ላይ ገንዘብ ነው የሚያስፈልገው። በቃ መርዳት አለብን። ባለን ነገር ሁሉ መርዳት አለብን። እባካችሁ ሁላችሁም share ልታደርጉ ይገባል። እህታችን አላህ ሱብሃነሁ ወተዓላ መረጋጋቱን ይወፍቅሽ። ኢንሻአላህ ጤነኛ ሆኖ እንደምናየው ተስፋ አደርጋለሁ። አላህ ሱብሃነሁ ወተዓላ ሶብሩን ይስጥሽ። እኔ በጣም ነው ያዘንኩት። ሁላችሁም ባካችሁ share አድርጉላት። የሚመለከታችሁ ሁሉ አይመለከተኝም የሚባል ጉዳይ አይደለም። የእናትነት ጉዳይ ነው። የእውነት የእናትና የልጅ ጉዳይ ነው። በየመን እንኳን ልሂድ እስከ ማለት የደረሰች ናት። ከቻላችሁ የመን ሰላም ቢሆን ሙምክን የመን ከደረሰች በኋላ ከየመን ደግሞ ወደ ኢትዮጵያ መሄድ ትችል ነበር። ግን እንደምታዩት የመን አሁን ያለችበት ሁኔታ በጣም አስቸጋሪ ነው። በበፊቱ ጊዜ ቢሆን ብዙ ሰዎች የመን ከየመን እንደገና በባህር ሳይሆን ከየመን አየር ወደ ኢትዮጵያ፣ ምክንያቱም ፓስፖርታቸውን ይዘው ከሆነ ፓስፖርት ካላቸው ሁሉ ነገር ቀላል ነበር፣ አገሪቱ ሰላም በነበረችበት ሰዓት። አሁን ግን የመን ያለችው በሰላም አይደለም፣ ተከፋፍላ በአስቸጋሪ ሁኔታ ነው ያለችው እና በዚህ ሁኔታ በየመን ሂጂ ብለን አንመክራትም። ባክሽ እህታችን ይህንን ሀሳብሽን ቀይሪ። አላህ ሱብሃነሁ ወተዓላ አንድ መንገድ ሲዘጋ ሌላ መንገድ ሊከፍትልሽ አስቦ ነው። ስለዚህ ተረጋጊ፣ አላህ ካንቺ ጋር ይሁን። ሁላችሁም share አድርጉላት حبايبي። አመሰግናችኋለሁ። አላህ ይድረስልሽ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ስለዚህ ያለኝ አማራጭ በየመን እመለሳለሁ ነው የምለው ማለት ነው። እና እባካችሁን በምትችሉት አቅም ከልጄ ጋር የምገናኝበት፣ ልጄ ሕክምና ገብቶ የሚያገኝበትን፣ አሁንም ኢትዮጵያ ገብቶ ሕክምና አያገኝም ማለት ነው።
خلاص خلاص።
በአላህ እኔ አልቻልኩም። የምር እንዴት ብዬ አንዲት ቀን እንኳን እንደዛ ተሰቃይቼ በምጤ
ተስፋ ነው።
እሺ፣ በመጀመሪያ ወንድሜ አይመን እንኳን በሰላም ለሀገር ካበቃ። የስደትን ሀገር አንተ ታውቀዋለህ እና ታውቃለህ። በወላድ በልጆችን በማንም ሰው በተቸገሩ ልጆች ላይ በማንኛውም ላይ እንደማትጨክን አውቃለሁ። ይህንን ህፃን በቃላት ነው የሚቆጥረኝ። ያው በእስር ቤት እንዳልገባ አሁን ደግሞ ዝግ ነው። እኔ እስር ቤት ገብቼ እጄን ሰጥቼ መግባት አላቃተኝም፣ ግን ያው በጣም ያንገላቱኛል። እዛም እስር ቤት እንዴት ተልጅ መነጠ በጣም ከባድ ነው። 9 ወር ሙሉ ያክል ተሰቃይቻለሁ፣ ወልጅም ተሰቃይቻለሁ። አሁንም እሱን ይዤ አልሐምዱሊላህ ረብል
እንደምታዩት ልጁ ያው ምንም እንትኑ ምንድነው አሰስየው ምኑ ሰውነቱን ቀይሮታል። ያስታውቃችኋል ብዬ ተስፋ አለኝ። ልጁ ያው መታከም ያስፈልገዋል፣ እስከ መጨረሻው ድረስ ይሰራለታል የሚል ተስፋ
ያብቃችሁ ነው የምለው። እኔም ያው ተወለድኩ ጀምሬ የሚያውቅ ያውቃል። ያው ብዙ ጊዜ ኤምባሲም ተመላለስኩኝ፣ ሹመሲም ቦታ መልኩኝ አሻራ አድርጌ አሁን የመንግስትም የከለከልሽ የታገርሽው መግባት አትችይም አሉኝ። አላልኩም። በዛ አጋጣሚ ተባብረው ልጁ እንዲገባ አድርገውልኛል። ያው እኔ ደግሞ አሁን ታውቃላችሁ እስር ቤት ዝግ ነው። በባለፈው ልጁን ይዤ ገብቼ ነበረ ሹመሲ። ልጁን ሲያው አያስሩ